አንድ የህወሓት ቁልፍ ባለስልጣን የኢትዮጵያና የኤርትራ ግጭት በወራት ወይም በጥቂት ቀናት ውስጥ ይጀምራል ማለታቸውን ሰምተናል። ስማቸው ያልተገለጸው እኚህ ባለስልጣን ኢትዮጵያ ኢንሳይት ከተባለ ድረገጽ ላይ ባሰፈሩት ሀሳብ ሁለቱን ሀገራት ወደ ግጭት የሚያስገቡ መደላድሎች በኢትዮጵያ በኩል ከሞላ ጎደል ተጠናቀዋል ብለዋል። ወታደራዊ ዝግጁነቱ ተጠናቆ የዲፕሎማሲ ስራውም አልቆ የኮሚኒኬሽን ተግባራትም ተከናውነው አሁን የቀረው የመጨረሻው የግጭቱ መነሻ ሰበብ ነው ሲሉ ሀሳባቸውን አስፍረዋል። ባለስልጣኑ በሁለቱ ሀገራት ግጭት ወቅት ትግራይ ከሁሉም አካል ገለልተኛ ሆና ለመቆም መወሰኗንም ገልጸዋል። በሻዕቢያና በህወሓት መካከል ያለመተባበርና ያለመጠቃቃት ስምምነት መደረሱን ተናግረውም ጦርነቱ የሚደረገው በሁለት መሰረታዊ ምክንያቶች የተነሳ እንደሆነ አስረድተዋል። የመጀመሪያው ምክንያት ብለው የጠቀሱት ጠቅላይ ሚኒስትር አብይ አህመድ በአገሪቱ ስር ከሰደደው የኢኮኖሚና የፖለቲካ ቀውስ ህዝቡንና ዓለም አቀፍ ማህበረሰቡን ትኩረቱን ለማዞር ስለፈለጉ ነው ብለዋል። ሁለተኛው ምክንያት ብለው የጠቀሱት ደግሞ የጠቅላይ ሚኒስትር አብይን የቆየ የባህር በር የማግኘት ህልም ነው። ይህ ጉዳይ ከአብይ የመታወስ ፍላጎት ጋር የተያያዘ ነው በማለት ጠቅላይ ሚኒስትሩ ኢትዮጵያን የወደብ ባለቤት በማድረግ በትውልዱ ለዘላለም መታወስ ይፈልጋሉ ብለዋቸዋል። ተናጋሪው እንደሚሉት አብይ ኢሳያስንና ህወሓትን የማጥፋት እቅድ እንደነበራቸው ጠቅሰው የሰሜኑ ጦርነትም ሳያስቡት መስመሩን ስቶባቸው እንጂ የአሰብን የማስመለስ ፍላጎታቸው መንገድ ጠራጊ ነበር ብለዋል። አብይ ስልጣን በያዙ ማግስት ቀዳሚው የውጭ ጉብኝታቸው አሰብ እንደነበር አስታውሰውም በቅርቡ የተመረቀው የኢትዮጵያ ባህር ኃይል ተቋምም እንዲቋቋም የተወሰነው ያን ጊዜ ነው ብለዋል። ጠቅላይ ሚኒስትር አብይ ሁለቱ ሀገራት እርቅ ከማውረዳቸው ከፈረንጆች 2018 በፊት አሰብ በሀሳባቸው ነበረች በማለት የቀይ ባህር ጉዳይ ድንገት የተነሳ ሀሳብ አይደለም ሲሉ ተናግረዋል። ከዚሁ የጠቅላይ ሚኒስትሩ ዕቅድ ጀርባ በኤርትራ፣ ሱዳንና ጅቡቲ የተገለለችው የተባበሩት አረብ ኤሚሬትስ ጠንካራ አጋር ሆና መቀጠሏንም ባለስልጣኑ አውስተዋል። የህወሓቱ ቁልፍ ሰው አክለው ጠቅላይ ሚኒስትር አብይ አውሮፓ የኢትዮጵያን የጂኦፖለቲካዊ ጠቀሜታ በማሰብ ይደግፈኛል የሚል ስሌት ውስጥ ናቸውም ብለዋል። በሰሜኑ ጦርነት ወቅት በደረሰው ሰብአዊ ኪሳራ ተጠያቂ አለመሆናቸው የልብ ልብ ሰጥቷቸዋል በማለት ይህንም ከኤርትራ ጋር ለመዋጋት እንደ መበረታቻ ተጠቅመውበታል ሲሉ ነው የወቀሷቸው። ትግራይ ኢትዮጵያ የወደብ ባለቤት ለመሆን በምታደርገው ጥረት ውስጥ ሚና የላትም ያሉት ሰውየው የሁለቱ ሀገራት ግጭት በቅርቡ የማይቀር መሆኑን በእርግጠኝነት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ማንኛውም መስዋዕትነት ተከፍሎ አሰብ መመለስ አለባት ብለው እንደሚያምኑ የገለጸው የባለስልጣኑ ሀተታ ጦርነት ከፈነዳ ሙሉ የአፍሪካን ቀንድ ሰላም እንደሚያናጋም እርግጠኛ ነኝ ብለዋል። ኢትዮጵያም ከሱዳንና ጅቡቲ ጋር ያላት ግንኙነት የቀዘቀዘ በመሆኑ ከሶማሊያ ጋርም በሶማሌላንድ ምክንያት አለመተማመን ውስጥ በመሆኗ ትክክለኛ የዲፕሎማሲ ቁመና ላይ ነች ብለው አያምኑም። የህወሓት ባለስልጣን ሀሳባቸውን የሚደመድሙት በእነዚህና ተያያዥ ምክንያቶች ኢትዮጵያ ራሷን ወጥመድ ውስጥ የከተተች ሀገር ናት በማለት ነው። በአንጻሩ ኢትዮጵያ የወደብ ባለቤት መሆን አለባት የሚለው በመንግስት በስፋት የሚቀነቀን ሀሳብ የህዝብ ጥያቄ መሆን አለበት የሚሉ ብዙዎች ናቸው። በዓለም ላይ ያሉ ወደብ አልባ ሀገራት ሁሉም የህዝብ ቁጥራቸው ከ50 ሚሊዮን ያነሰ ሲሆን ከዩጋንዳ በስተቀር ሁሉም የህዝብ ቁጥራቸው ከ40 ሚሊዮን በታች ነው። ከ100 ሚሊዮን በላይ ህዝብ ይዛ ብዙዎች እጅግ ኢፍትሐዊ ነው በሚሉት መንገድ የባህር በር የሌላት በዓለም ብቸኛዋ ሀገር ኢትዮጵያ ነች። ለዚህም ነው ብዙዎች ጥያቄው የጠቅላይ ሚኒስትሩ ወይም የመንግስታቸው ብቻ ሆኖ ከመታየት ወጥቶ የትውልዱ መሆን አለበት እያሉ ያሉት። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት የህዳሴ ግድቡ ከተመረቀ በኋላ ከግድቡ ወደ ወደቡ በሚል ሀሳብ ህዝቡን እያነቃቃ ይገኛል። አብይ ከኤርትራ ጋር ለሚኖረው ግጭት ወታደራዊ ስምሪት ሰጥተው መጨረሳቸውንም ሰሞኑን አፍሪካ ኢንተለጀንስ ዘግቦ አንብበናል። ጠቅላይ ሚኒስትሩ ጉዳዩን አጥብቀው መያዛቸውን ያወቁ አሜሪካና አውሮፓ ግን በተቃራኒው ተነስተውባቸዋል የሚሉ ፍንጮችም መውጣት ጀምረዋል። ጣሊያን ምጽዋን፣ ሳውዲ አረቢያ ደግሞ አሰብን ለማልማት ከሻቢያ ጋር ውል አስረዋል የሚሉ ሀሳቦች እየተንሸራሸሩ ሲሆን እንግሊዝና አሜሪካም በአብይ አካሄድ ደስተኛ አይደሉም ተብሏል። የእንግሊዝ ምክትል ጠቅላይ ሚኒስትር በዚህ ሰሞን በሰጡት አስተያየት እንግሊዝ ማንኛውንም ኃይል መሰረት ያደረገ ግጭት እንደማትደግፍ መግለጻቸው በቀጥታ ከኢትዮጵያ የወደብ ፍላጎት ጋር ተያይዟል። በቅርቡ ወደ አዲስ አበባ መጥተው የነበሩት የፕሬዝዳንት ዶናልድ ትራምፕ የአፍሪካ ጉዳዮች አማካሪም ለጠቅላይ ሚኒስትር አብይ በጽኑ የነገሯቸው ከግጭት እንዲርቁ ነው ሲባል ሰንብቷል። አማካሪው ራሳቸውን በኤክስ ገጻቸው ባሰፈሩት ጽሑፍ ከአብይ ጋር በነበረን ውይይት በአጽንኦት የተነጋገርነው ኢትዮጵያ ከጎረቤቶቿ ጋር ሰላማዊ ግንኙነት እንዲኖራት ነው ብለዋል። ጠቅላይ ሚኒስትሩ ግን በቅርቡ ባደረጉት ንግግር 5 ዓመት ሙሉ ስንጠብቅ የኖርነው ወደብ በሰላማዊ መንገድ ካገኘን ብለን ነበር። ከዚህ በኋላ ግን በማንኛውም መንገድ ወደብ እጃችን ይገባል ሲሉ ተደምጠዋል።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው።
ከወዲያ ማዶም የጠቅላይ ሚኒስትር አብይን ንግግር እግር በእግር እየተከታተሉ ምላሽ የሚሰጡ የኤርትራ ባለስልጣናት አሰብን በማንኛውም ሁኔታ አሳልፈን አንሰጥም ሲሉ ይናገራሉ። ሁለቱም ሀገራት ወደሚዋሰኑባቸው የድንበር አካባቢዎች በተለይም በአሰብ ወደብ በኩል ከባድ መሳሪያዎችንና ወታደሮቻቸውን ማከማቸት መጀመራቸውን ከሰማን ቆይተናል።